እማዬ በቃሽ።
አይበቃኝም። እድሜ ልኬ ስደክም የኖርኩት ልጄ በአባቱ እንዳይወጣ ነበር።
እሺ እንግዲህ ድር ቢያብር አንበሳ ያበር ነው የሚባለው። ምንድን ነው የሚያስቃል?
እጆችን ወደ ላይ አድርገህ በዝግታ ተነስ።
ኧረ እባካችሁ እባካችሁ
እባካችሁ በፈጠራችሁ ልጄን አታሳቁት። በእናታችሁ ስም ልለምናችሁ። እናቱን ያጣ ሕፃን ላይ ሽጉጥ ወድራችሁ አባቱን አታሳዝኑት እባካችሁ። ይኸው እንኩ እጄን ያዙት። ጥራችሁ ስለኝ የትም አላመልጣችሁ፣ ግን ሽጉጡን ከላዩ ላይ አንሱልኝ እባካችሁ። የትም አላመልጣችሁ። ማዘር ልጁን ይዘው ወደ ውስጥ ይግቡ። በ3 ሰከንድ እሱን ሽጉጥ የማታወርድ ከሆነ ባልደረባህን ፊት ለፊት ነው የማነጥፈው። ጊዜ የለኝም፣ ፍጠን እኮ ነው የምልህ። አንድ፣ ሁለት፣ ሻውቷል። እንዴት ይሄ ነገር ካፉ የሚወጣው ውሃ ሳይሆን እሳት ነው የሚተፋው። ነግሬሃለሁ። ምንም ይሁን ምን ስልጣንን አትፍራ።
ቀልድ ያላሳቀሽም። ለአስረኛ ጊዜ እነግርሻለሁ። አየሽ፣ እኔ አንቺን እዚህ አይነት ቦታ ሳስቀምጥሽ ለደስታዬ ለምቾቴ ብዬ ነው። እንጂ ይደበር አይደለም።
አይድከሙ፣ ግድ የለም። እኔ እንደዚህ አይነት ቀልድ አያስቀኝ።
እውነትሽን ነው። እንደዚህ አይነት ቀልድ አይገባሽም። አንቺን የሚገባሽ የድመትና የአይጥ ሩጫ ያለበት ፊልም ነው እንጂ እንደዚህ ነገር ያለው ጨዋታ አይገባሽም። ብርጭቆ የባዶ መሆኑን አይተሻል።
አዎ አይቼዋለሁ።
እጅ ተነሽና አምጪ። በቃ። አብረን እስከቆየን ጊዜ ድረስ ብርጭቆ ሲጎድል ተጣድፈሽ እንድትሞይ። ልጅ ቁጭ በይ።
የከፈትኩልሽን ቢራ እስካሁን አልቀመሽም።
ቢራ መጠጣት እኮ እንደማልወድ ነግሬዎታለሁ።
ይህንን ሁለተኛ አልደግመውም። ትምህርት አስናቀ፣ አርጊ ያልኩሽን ታደርጊያለሽ። መጠጥ ባትወጂም ጠጪ ስልሽ ትጠጫለሽ። ቀልዴ ባያስቅሽም እኔ ስስቅ ትስቂያለሽ። ቤጃውን ተኚ።
አይ እርሶ የተኙ፣ እኔ ትንሽ ቆያለሁ። ማለቴ ትንሽ ማጥናት ፈልጋለሁ።
የነገርኩሽን አልሰማሽኝም አይደለም? ትምህርት አስናቀ፣ አስናቀ ምንም ነገር ለምኖ አያውቅም። የሚፈልገውን ይወስዳል። ነይ ስልሽ አቤት፣ ሂጂ ስልሽ ወዴት ነው? ለምንድን ነው ምክንያቱ? ማለቴ አባባሌ እናስረዳ የሚባል ነገር የለም። ጭራሽ አልገባሽም። እንኳን እንዳንቺ አይነት ጫጩት ማንም ደፋር የኔን ያስናቀን ቃል ተጋፍቶ ቆሞ አይሄድም። ይህን ትምህርት ጥናት የምትይውን ነገር እርሺው። ከዛሬ ጀምሮ ትምህርትሽም ጥናትሽም መምህርሽም ዳይሬክተርሽም እኔ አስናቀ ነኝ። ሂጂ ተኚ።
አቤልዬ።
ሰላም አመሸሽ።
ሰላም አመሸህ።
ሰው በዚህ ሰዓት ስንት ነገር ይሰራል። አንቺ ኮምፒውተር ከፍተሽ solitaire ትጫወቻለሽ።
ታዲያ ምን ላድርግ ቢኒዬ? ሁለታችሁም ጥላችሁኝ አመሻችሁ። ሲደብረኝ ምን ላድርግ?
በይ አሁን አስቸኳይ ስራ አለብኝ፣ ተነሽልኝ።
ስራ አለብህ? ቢኒ ግን ትንሽ የሚባል ነገር አልፈጠረብህም?
ምን?
ተደብሬ አመሸው እያልኩ እንደገና አሁን መተህ ስራ ልስራ ትለኛለህ።
አስቸኳይ ስራ አለብኝ ብዬሻለሁ። ተነሽ ተነሽ።
በጣም ታሳዝናለሽ። ስለአንተ ይብላኝልህ ከጸዲ ጋር እጫወታለሁ። ቢኒ፣ ጸድኔ ጥላት ነው የመጣው። አንተን እኮ ነው የማናግርህ። እንደፈራሁት ለዛ አውሬ ሰውዬ ሸጣት መጣ።
ለአነጋገርሽ ለከት ቢኖርሽ ጥሩ ነው። እሺ፣ ለእህቴ የተሻለ ህይወት እንዲኖራት ከማድረግ በስተቀር እኔ አልሸጥኳትም።
ሸጣታል። ራስን በማይሆን ነገር እየሸነገልክ ለዛ አውሬ ሰውዬ አስበልተሃታል።
አፍሽን ዝጊ ብዬሻለሁ ሊያ። አንቺ እንደምታስቢው አቶ አስናቀ አውሬም ባለጌም አይደለም።
ባለጌ ነው። ለዛውም ቅንጣት ይሉንታ የሚባል ነገር ያልፈጠረበት ነውረኛ።
ሊያ፣
አሁን ጭቅጭቁን ተውና ፈልገህ ከምታመጣበት አምጣት።
ቀልደኛ ነሽ።
ቢኒ፣ እኔ ቀልድ አላማረኝም። ከምሬ ነው።
ከምርሽ ከሆነ እንግዲያውስ ባትሞክሪው ነው የሚሻልሽ።
ለምን?
የጸደይ ጉዳይ የሞተና ያበቃለት ጉዳይ ሆኗል።
ኧረ እባክህ፣ አንተ እንደምታስበው እንደዚህ በቀላሉ የሚያበቃለት ይመስላል?
ታዲያ ከዚህ በኋላ ምን ሊመጣ ይችላል?
ብዙ ነገር ይመጣል። አንተ ማሰቢያን ተነጥቀህ ብተዋት፣ እኔ ግን ጉዳዩን በቀላሉ አላየውም። የአቶ አስናቀን ማንነት ከሀ እስከ ፐ ዘርዝሬ ወደ ቤቷ እንድትመለስ አረጋታለሁ።
አሁን ያልሽውን ልታደርጊው ቀርቶ ደግመሽ ብታስቢው እንኳን ከኔ ጋር የመጨረሻችን እንደሚሆን እንድታውቂ።
ማሉ፣ ይቅርታ ይቅርታ፣ ማለት ማሉ።
ይቺን ትወዳለች ማህሌት።
ረጋ በይ ማህሌት።
አንተ ሰውዬ!
ቆይ ማህሌት፣
አሁንም አልተውከኝም አይደል?
ይኸውልሽ ይኸውልሽ፣ ምንም እኮ አላደረግኩኝም።
ምንድን ነው የምትፈልገው?
ቆይ ቆይ ቆይ፣ አንድ ጊዜ፣ አንዴ አንዴ።
ምንድን ነው የምታስረዳኝ?
ምንም ምንም በቃ ይቅርታ። ሳምኩሽ እንጂ እኮ ሌላ ምንም አላደረግኩኝም። ቆንጆ። ማህሉ፣ ቆይ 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 ማህሉ፣ አንድ ጊዜ አዳምጪኝ በእናትሽ። ቃሌን ባለመጠበቄ በጣም ይቅርታ፣ ግን በሌላ በምንም ሳይሆን ስላልቻልኩና በጣም ስለናፈቅሽኝ ነው።
ቤቴ መግባት እኮ ነው የቀረ።
አትቆጪ።
ነገሮችን የመረዳት ችግር አለብህ እንዴ?
በእናትሽ አትቆጪ ማህሉ።
ስማ፣ እንደዛ ብለህ እንድጠራኝ አልፈቀድኩልህም። እንደዛ ብለው የሚጠሩኝ ጥቂት የማከብራቸውና የማፈቅራቸው ሰዎች ናቸው። አንተ ደግሞ ከነዛ ውስጥ የለህም።
እንዴት አይነት ነገር ነው እሱ? እስከ ዛሬ ድረስ ስጽፍልሽ እኮ ሁልጊዜም ማህሉ እያልኩ ነበር የምጠራሽ። አንቺም በላክሽልኝ መልእክቶች ሁሉ አንድ ጊዜም እንደሱ ብላ አትጥራኝ ብለሽኝ አታውቂም።
ስንት ጊዜ ደግሜ፣ ቆይ ቆይ ቆይ፣ ምን ምን መልእክት ስጽፊልኝ ስጽፍልሽ?
አዎ።
ለመሆኑ በምን ምክንያት ነው ባክን ከአንተ ጋር የምጻጻፈው?
ምክንያትማ በደንብ አድርጓለሽ። እነዛን የመሳሰሉ ጣፋጭ የፍቅር ቃላት አከታትለሽ በመላክ የተዳፈነ ፍቅሬን ከቆሰቆሽብኝ በኋላ ልትክጂ ነው? ደግሞ ይኸውልሽ እርግጠኛ ነኝ እነዛ መግነጢሳዊ የሆኑ የፍቅር ቃላት ከአንቺ ጭንቅላት ካልሆነ በስተቀር ሌላ ከማንም ሊወጡ አይችሉም አሉ።
ኦ ፈጣሪ፣ አየህ ልክ ነበር።
ምኑ?
የምር እብድ ነህ።
ምን ላምጣልህ ጀምሮ?
ምንም አልፈልግም። የዚህን ወር ክፍያ ልከፍል የመጨረሻ ቀን ዛሬ ነው።
ታዲያ ዛሬ ቢያድርና ነገ ብትወስደው ምን አለበት?
ስትወስጂ እንዴት አጣድፈሽኝ እንደወሰድሽ አትርሺ። እኔም ሳልሰስት ነው ገንዘቤን አውጥቼ የሰጠሁሽ።
እሱን እንኳን ተወው። ያበደርከኝ የኔ ችግር አሳዝኖክ ሳይሆን ከወለዱ የምታገኘው ገንዘብ ስላጓጓ ነው።
ሮዛ፣ እኔ እንደዚህ አይነት ነገር አልወድም። ወደሽ የወሰድሽውን ገንዘብ ላለመክፈል ማንገራገር ደግሞ ትልቅ ነውር ነው።
በጣም ነው የምታሳዝነው። ያበደርከኝን ገንዘብ ወስደህ ከጨረስክ በኋላ ለወለዱ እንደዚህ መንገብገብ በጣም ነው የሚያሳዝነው።
ዋናውን ገንዘብ ከፍለሽ የጨረስሽ መስሎሽ እንዳትሳሳች። ዋናውን ገንዘብ ከፍለሽ ጨርሰሻል የሚባለው ሁሉንም ከፍለሽ ስትጨርሺ ነው።
ምን አይነት ሰው ነህ ግን በፈጣሪ!
አንቺ እኮ ነሽ የራስሽን ችግር የምታሰፊው። ያንን ያልኩሽን ነገር የማርታን ነገር ብትጨርሺልኝ ገና ድሮ በምህረት ተገላግለሽ ነበር።
የማይሆን ነገር እየጠየቅኝ እንዴት አድርጌ ነው የማፋጥንልህ?
እንዴት ነው የማይሆነው?
በእናትህ ልብ ግዛ ጃምቦ።
ማርታ ላንተ አትሆንህም። መቼም ቢሆን ላንተ ስለማትሆንህ ደግሞ ተዋት።
ለምንድን ነው የምተዋት? አልተዋትም።
በቃ ከዚህ በላይ ምንም ልነግርህ የምችለው ነገር የለኝም።
አንድ ነገር አለ ማለት ነው። አንቺ አንድ ነገር ሳትይ ምንም ነገር አታወሪም። ልክ ነኝ አይደል? ፍሬዘር።
ቆይ ለምን ጭቅጭቁን ትተን ስለ ነገው trip አናወራም?
አሁን ስለ ነገው trip ምን ማውራት ያስፈልጋል? ሁሉም ነገር በ mood ና በ style ነው የተዘጋጀው አይደለ እንዴ ሉሌ?
አዎ።
ሁሉም ልጆች ገንዘቡን ገቢ አድርገዋል?
አዎ።
እንዴ መዲ፣ እኔ እኮ አልከፈልኩም።
ልዑል ከፍሎላል። ይኸውልህ የልጆቹ ስምና የተዋጣው ገንዘብ ነው።
ምን ላደርገው ነው?
እኔ አብሬያችሁ ስለማልሄድ አንተ ያዘው።
እንዴ
ቆይ ለምን?
ያዘው።
ምን ላደርገው ነው?
ምን ሆነሻል መዲ?
መዲ።
አናግሪኝ እንጂ መዲ።
ላናግርህ በማልፈልግበት ጊዜ ስሜቴን ተረድተህ ተወኝ አላልኩም?
ታዲያ እንዴት እንደዚህ ሆነሽ ትቼሽ ልሄድ እችላለሁ? በእናትሽ መዲ፣ ቆይ ለምንድን ነው እሱ አብረሽ መሄድ የማትፈልጊው?
መሄድ ስለማልፈልግ ወይም ስለማልችል።
ማለት ችግር አለ?
የለም።
ታዲያ ከሌለ ለምንድን ነው በመጨረሻው ሰዓት አብረሽ የማትሄጂው?
ብሩክ ልቀቀኝ።
ጥሩ፣ አንቺ የምትቀሪ ከሆነ እኔም አልሄድም።
አንተ የምትቀርበት ምን ምክንያት?
ቆይ ስታስቢው አንቺ በሌለሽበት ሄጄ ደስተኛ መሆን ይመስልሻል?
እሱ ያንተ ምርጫ ነው።
አንቺ ቆይ እንዴት አይነት ነገር ነው የምትናገሪው? እርግዝና ነው? Okay፣ በጣም ለሁሉም እሑድ እናንተ ቤት ሽማግሌዎች ስለሚመጡ የእነሱን ጉዳይ ቁጭ ብዬ አስጨርሳለሁ። አዎ።
ሽማግሌ ሽማግሌ በፍጹም መላክ የለበትም ብሩክ።
ምን?
ያልኩትን ሰምተኛል።
ከማሚ ጋር ተስማምታችሁ የለ እንዴ?
አዎ ተነጋግረን ነበር።
እና
አሁን ግን ሀሳቤን ቀይሬያለሁ። ስለዚህ እንዳይመጡ ንገራቸው።
እሺ መዲ። አሃ ዛሬም ታምራት አልቶኝም ማለት ነው።
ዝምታሽ በጣም በረታ። ማኪያቶ ልትጋብዥኝ አይደለም የጠራሽኝ ማለት ነው።
በእርግጥ ለእሱ አይደለም የፈለግኩ፣ ግን
ምንድን ነው?
ይቅርታ አድርግልኝ። ቤት ውስጥ ትልቅ ችግር ስለነበረብኝ ነው ቦርሳህን አንስቼ አላየውም ብዬ ካድኩ። ይቅርታ አድርግልኝ እባክህን።
ማርታ፣ ፈጽሞ መጸጸት አይገባሽም። አሁን ያደረግሽው ነገር እኮ ማንም ሰው የማያደርገውን ነገር ነው። በጣም አድርጌ አመሰግንሻለሁ።
እንደኔ አይነቷ ሰው መመስገን የለበትም። እባክህን አታመስግነኝ፣
No no ማርታ፣ እንደሱ አትበይ።
አታመስግነኝ። እኔ ምስጋና አይደለም የሚገባኝ።
እባክሽን ደስታዬን አትውሰጂው። አሁን ለእኔ ያደረግሽልኝ ነገር ምን ማለት እንደሆነ ቢገባሽ ኖሮ እንደዚህ አትይም ነበር። እባክሽን አዝነሽ አታሳዝኝኝ። በጣም አድርጌ ነው የማመሰግንሽ። ይህ ገንዘብ ላደረግሽልኝ ነገር ውለታሽን የሚመጥን አይደለም፣ ግን በጣም አመሰግናለሁ።
በፍጹም በፍጹም። በሌብነቴ እጄን ጠፍንገ ለፖሊስ ማስረከብ ሲገባህ ለእኔ ገንዘብ ፍጹም።
ማርታ ቁጭ በይ፣ ቁጭ በይ። አብረን እንወጣለን። ይሄን ጉዳይ ከኔና አንቺ ውጭ ማንም ሰው ማወቅም መስማትም የለበትም። ይህ ገንዘብ ያንቺ ነው።
አልፈልግም የምትይ ከሆነም ትተሽ መውጣት ትችላለሽ።
አቶ ካሳ።
ያው እንግዲህ አስቀድሜ እንደነገርኳችሁ ሁሉንም ነገር አጠናቀን ጨርሰናል። ፈቃዱንም አግኝተናል። የገንዘቡንም አጠቃለን ከተናል።
እሺ፣ ስለዚህ በአጠቃላይ ሄሚ ኩባንያ ስራውን መጀመር የሚችልበት ደረጃ ላይ ደርሷል እያላችሁ
የቀረን ነገር እቃውን ማዘዝና ማስመጣት ብቻ ነው።
በጣም ደስ የሚል
አይደለም?
አዎ።
እውነቱን ለመናገር በአጭር ጊዜ ውስጥ በጣም የሚያስመሰግን ስራ ነው የሰራችሁት።
እኔ ራሴ በጣም ነው የገረመኝ።
ነገር ግን የእቃዎቹን አሁን መታዘዝ አልወደድኩትም።
ለምን?
አንደኛ እቃዎቹን በተመለከተ በቂ ጥናት ተደርጓል ማለት ያስቸግረኛል። እንደገና ደግሞ ለእቃዎቹ የሚሆን መጋዘን አልተከራየንም።
አይ፣ የመጋዘኑ ጉዳይ እንኳን መስፍኔ ያን ያህል የሚያሳስበን አይመስለኝም። ምክንያቱም እቃው እስከሚመጣ ድረስ በጣም ሰፊ ጊዜ አለን። ስለዚህ ያን ጊዜ መከራየትን የምንችል ይመስለኛል። አይደለም?
መጋዘኑን በሚመለከት እንደው ብዙ ቦታዎች እናወዳድር በሚል ነው እንጂ በጣም ብዙ መጋዘኖች አግኝተናል። ዋጋውን በሚመለከት ነው አይደለም?
አዎ።
የእቃውን ጥራትን በተመለከተ በቂ ጥናት አድርገናል ብላችሁናል።
እንዲያውም ቢኒያም እንደዚህ አድርግ እስቲ፣ የእቃዎቹ እንዴት እንደሚገቡ አጠቃላይ ያለውን ነገር እንደገና እስቲ በድጋሚ አስረዳን።
ያስፈልጋል አስናቀብን።
ግድ የለም ማህሌት አስረዳን።
እሺ መስፍኔ ደስ እንዲለው።
እሺ፣ ያው project proposal ኡ ላይ እንዳያችሁት የምናስመጣቸው እቃዎች ብዙ ትርፍ ለማግኘት ማጣሪያ ሽያጭ ላይ ያሉና በቅናሽ የሚሸጡ እቃዎችን ነው። በርካታ ሀገሮች ያሉ ነጋዴዎች በአጭር ጊዜ ውስጥ በጣም ከብረዋል በእነዚህ እቃዎች እና አሁንም ይህንን የምናስመጣቸው እቃዎች በጣም ብዙ ነጋዴዎች እየተሻሙባቸው ናቸው።
መስፍን፣ ምን መሰለህ ደግሞ ይሄ የማጣሪያ ሽያጩ ለአጭር ጊዜ ስለሚቆይ በዚህ የተነሳ ነው ቶሎ እንዘዝ የምንለው አይደለም።
አይ መልካም፣ የሁላችሁም ሀሳቢ ከሆነ ምንም ማድረግ አልችልም። የሆነ ትንሽ ቅር የሚል ነገር ቢኖረው እቃው ይታዘዝ።
መስፍኔ ምንም ቅር የሚያሰኝ ነገር የለም። ኃላፊነቱን ለእነሱ ስጣቸው፣ ግድ የለም።
አዎ፣ ባይሆን አስፈላጊ ከሆነ ቢኒያም ቦታው ድረስ በመሄድ ተጨማሪ ጥናት ያድርግ።
ጊዜ የማይወስድ ከሆነ እኔ ችግር ያለው አይመስለኝም። አደለ ቢኒያም?
አዎ።
ችግር አለ እንዲ አስናቀ?
የለውም። አይ የለውም፣ ችግር የለውም።
የጊዜውን ጉዳይ ማለቴ ነው።
No, የለውም፣ ችግር የለውም፣ ችግር የለውም። በዚህ እንኳን ችግር የለውም።
ጥሩ። ስለዚህ ጨርሰናል ማለት ነው።
ይቅርታ ኢንስፔክተር፣ class የምሰጣቸው ተማሪዎች ስላሉ።
ምንም አይደል። ስራ ካስፈታሁት ይቅርታ።
ምንም አይደለም። አንተንም ማስተናገድ አንዱ የስራ አካል ነው።
እንግዲህ እንደነገርኩት የአስክሬን ምርመራ ውጤቱ ታማሚዋ የሞተችው በተሰጣት ተገቢ ባልሆነ መድኃኒት ነው ይላል።
አዎ።
ይሄ ማለት ምን ማለት እንደሆነና እንዴት ሊከሰት እንደሚችል ሊያስረዱን ይችላሉ?
አልችልም።
ምን ማለት ነው አልችልም ማለት? የጠፋው እኮ የሰው ህይወት እኮ ነው።
አትቆጣ ኢንስፔክተር።
የተቆጡ አይመስለኝም። ብቆጣም እውነት ያለኝ ይመስለኛል። ስራዬ ወንጀለኞችን ለፍርድ ማቅረብ እንደሆነ አይዘነጉትም።
አልችልም ያልኩት ያለ ምክንያት አይደለም። ሁኔታውን አጣርቼ ሪፖርት እንዳቀርብ ሆስፒታሉ ኃላፊነት ሰጥቶኛል። ይህንኑ ሪፖርት እስከማጠናቀቅ ድረስ ምንም መናገር ስላልፈለግኩኝ ነው። ባይሆን ሪፖርቱ እንደተጠናቀቀ ኮፒው እንዲደርስ ላደርግ እችላለሁ።
ጥሩ፣ እንደዛ ከሆነ በስራው ጣልቃ አልገባም። ግን ዶክተር፣ ተገቢ ያልሆነ መድኃኒት መስጠት የሕክምና ስህተት ነው ልንለው እንችላለን?
በሚገባ እንጂ። Medical mistake አንዱ የሕክምና ሳይንስ አካል ነው። በማንኛውም ሰዓት በማንኛውም ቦታ ሊከሰት የሚችል ነገር ነው።
ግን ዶክተር፣ ለህመምተኛዋ የማያስፈልግ መድኃኒት እዛ ቦታ ላይ ለምን ሊቀመጥ ቻለ?
ይህንንም ሪፖርትን ከማጠናቀቄ በፊት እንድነግርህ ባታስገድደኝ ጥሩ ነው።
እሺ፣ አላስገድዶትም። ግን በሽተኛዋ በተከታታይ የምትወስደው መድኃኒት ነበር እንዴ?
ከ anesthesia ው ማለትም ከሰመመን መድኃኒቱ ሌላ ምንም የምትወስደው መድኃኒት አልነበረም።
ታዲያ ሟች ነርስ የሰመመን ሙያተኛ ነበረች ወይስ?
አልነበረችም።
ሙያተኛዋ አሁን በሕይወት ያለችዋ ነች።
ምን አሰብሽ? ማለቴ ስለ ጽንሱ።
ምን አደርጋለሁ? ያው ታምራት እንዳለው አስወጣዋለሁ።